አዲስ ንስር ስፖርት።
ሰላም ጤና ይስጥልን፣ እንደምንላችኋል የተወደዳችሁ ተከታታዮቻችን፣ ከአዲስ ንስር ሚዲያ የዕለቱን ስፖርታዊ መረጃዎች ይዘን ቀርበናል። እስከ ፍጻሜው ድረስ እንድትከታተሉን በአክብሮት እንጋብዛለን። ቀዳሚ ዜናችን የኢትዮጵያ ከፍተኛ ሊግን ይመለከታል። የኢትዮጵያ ከፍተኛ ሊግ እንደሚታወቀው በሁለት ምድቦች ተከፍሎ ነው የሚደረገው። በዚህም መሰረት እንግዲህ ከየምድባቸው አንደኛ ደረጃን ይዘው በማጠናቀቅ ኢትዮ ኤሌክትሪክና አርባ ምንጭ ከተማ ወደ ፕሪሚየር ሊጉ ዳግም መመለሳቸውን አረጋግጠዋል። እንዲሁም ደግሞ የኢትዮጵያ ከፍተኛ ሊግ በሁለት ምድብ መደረጉን ተከትሎ የዋንጫ አሸናፊ የሚሆነውን ክለብ ለመለየት የፍጻሜ ጨዋታ ያደርጋል። ስለዚህ ከየምድባቸው አንደኛ የሆኑት ኢትዮ ኤሌክትሪክና አርባ ምንጭ ከተማ የፊታችን እሁድ ግንቦት 18 ቀን ከቀኑ 8 ሰዓት ላይ በአበበ ቢቂላ ስቴዲየም አዲስ አበባ ላይ የፍጻሜ ጨዋታቸውን እንደሚያደርጉ የኢትዮጵያ እግር ኳስ ፌዴሬሽን ይፋ ያደረገው መረጃ ያሳያል። ከሁለቱም ጨዋታ አስቀድሞ ደግሞ ለሶስተኛ ደረጃ ነቀምቴ ከተማና ነገሌ አርሲ ጨዋታቸውን 5 ሰዓት ከ30 ላይ እንደሚያደርጉ ታውቋል ማለት ነው። በነገራችን ላይ ወደ ስቴዲየም ሄዳችሁ ጨዋታውን ለምትመለከቱ የስቴዲየም መግቢያ ዋጋ ከታንጋና ከጎል ጀርባ 30 ብር መሆኑ ተገልጿል። ከማናንሼ 50 ብር እንዲሁም ደግሞ ጥላፎቅ 100 ብር መሆኑን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ሌላ ከኢትዮጵያ እግር ኳስ ፌዴሬሽን የተገኘ አጭር መረጃ እንንገራችሁ። ፊፋ የሚያዘጋጀው የእግር ኳስ ወኪሎች ወይም የ football agent የኦንላይን ፈተና ተሰጥቷል። የዓለም አቀፉ እግር ኳስ ፌዴሬሽን ማህበር ፊፋ እንደሚታወቀው የእግር ኳስ ወኪልነት ፈተናን በየጊዜው ይሰጣል። በኢትዮጵያም ለፈተናው ከተመዘገቡት 33 ሰዎች መካከል 19ኙ በዚህ ሳምንት አጋማሽ ላይ በጁፒተር ሆቴል ተገኝተው ከፊፋ በኦንላይን ፈተናቸውን ወስደዋል። እንደሚታወቀው ዓለም ላይ በጣም በርካታ የእግር ኳስ ወኪልነት ፍቃድ ያላቸው ብዙ ሰዎች ናቸው ያሉት የ football agent license ከፊፋ የተሰጣቸው። እስካሁን ድረስ ባለው መረጃ 5833 ወኪሎች አሉ ይላል የፊፋ መረጃ። ኢትዮጵያ ውስጥ ግን እስካሁን ድረስ የፊፋን ፈቃድ ያገኙ ወኪሎች ሁለት ብቻ ናቸው። እንደምናውቀው የኢትዮጵያ እግር ኳስ ላይ ከተጫዋች ዝውውር ጋር በተያያዘ ብዙ ፋውሎች እንደሚሰሩ ይታወቃል። ይህም የእግር ኳስ ወኪሎች በፊፋ የተመዘገቡ የእግር ኳስ ወኪሎች መኖር ደግሞ እነዛን ነገሮች ለማስተካከል፣ ከዛ በተጨማሪ ደግሞ ኢትዮጵያውያን እግር ኳስ ተጫዋቾች ወደ ውጭ ሀገር ሂደው መጫወት የሚችሉባቸውን እድሎችን ለመፍጠርም ትልቅ እገዛ ይኖረዋል ተብሎ ይታመናል። ከዛ ውጪ በዚህ ሳምንት የሰማነው ሌላው መረጃ የኢትዮጵያ ብሔራዊ ቡድንን የሚመለከት ነው። የኢትዮጵያ ብሔራዊ ቡድን በዓለም ዋንጫ ማጣሪያ የሚያደርጋቸው ሶስተኛና አራተኛ የምድብ ጨዋታዎች አሉት። ለዚህ ጨዋታም ሲባል አሰልጣኝ ገብረመድህን ኃይሌ ለ26 ተጫዋቾች ጥሪ አድርገዋል። እንደሚታወቀው የኢትዮጵያ ብሔራዊ ቡድን ግንቦት 29 ከጊኒ ቢሳው ጋር፣ ሰኔ 2 ደግሞ ከጅቡቲ ጋር ጨዋታውን ያከናውናል። ለዚህ ጨዋታ ዝግጅት ሲባል ነው እንግዲህ ለ26 ተጫዋቾች ጥሪ የተደረገው። በዚህ መሰረት ግብ ጠባቂ ሰይድ ሀብታሙ፣ ፍሬው ጌታውና አቡበከር ኑራ ተመርጠዋል። በተከላካይ ስፍራ ሄኖክ አዱኛ፣ ያሬድ ባዬ፣ ፍቅሩ አለማየሁ፣ ብርሃኑ በቀለ፣ ሚሊዮን ሰለሞን፣ ረመዳን የሱፍ፣ ፍሬዘር ካሳ፣ ፈቱዲን ጀማልና ያሬድ ካሳይን መርጠዋል አሰልጣኙ። አማካኝ ስፍራ ላይ ጋቶች ፓኖም አለ፣ አብዱል ከሪም ወርቁ፣ አብነት ደምሴ፣ ቢኒያም አይተን፣ ፏድ ፈረጃ፣ ብሩክ ማርቆስ፣ ወገኔ ገዛኝና ቢኒያም በላይን መርጠዋል አሰልጣኙ። ሀብታሙ ታደሰ፣ ቸርነት ጉግሳ፣ ቢኒማ ፍቅሩ፣ መስፍን ታፈሰ፣ ከናን ማርክንና ምኒሎ ወንድሙ ደግሞ በአጥቂ ስፍራ አሰልጣኙ የመረጧቸውና ጥሪ ያደረጉላቸው ተጫዋቾች ናቸው። ከጊኒቢሳው ጋር ኢትዮጵያ ጨዋታዋን የምታደርገው እዛው ጊኒቢሳው ላይ ነው። September 24 የሚባል ስቴዲየም አላቸው። እዛ ስቴዲየም ላይ ነው ጨዋታው የሚከናወነው። ጅቡቲ ከኢትዮጵያ የሚያደርጉት ጨዋታ ደግሞ ኤልጀዲዳ ላይ ኤልአብዲ የሚባል ስቴዲየም አለ። እዛ ላይ ጨዋታቸውን የሚያከናውኑ ይሆናል። የአትሌቲክስ ዜናን ስንመለከት የሴቶች ማራቶን የዓለም ክብረ ወሰን በኢትዮጵያዊቷ አትሌት ትዕግስት አሰፋ መያዙ ይታወሳል። እንደምናስታውሰው ባለፈው ዓመት በፈረንጆቹ ማለት ነው በርሊን ማራቶን ላይ ትዕግስት አሰፋ 2 ሰዓት ከ11 ደቂቃ ከ53 ሰከንድ በመግባት የዓለም የሴቶች የማራቶን ክብረ ወሰንን መስበሯ ይታወሳል። በጣም አስደናቂ ሰዓት ነበር ትዕግስት ያስመዘገበችው። ትዕግስት አሰፋ ከዛን ጊዜ በኋላ በተከታታይ እያስመዘገበቻቸው ያሉትን ውጤቶች ተከትሎም የኢትዮጵያ ብሔራዊ ቡድንን ወክላ በሴቶች ማራቶን በፓሪስ ኦሎምፒክ ላይ እንድትሳተፍ መመረጧም ይታወሳል።
ይቺ አትሌት በርሊን ላይ ያስመዘገበችው ውጤት እስካሁን ድረስ አልጸደቀም ነበር፣ ratify አልተደረገም ነበር። እንደሚታወቀው የዓለም አቀፍ አትሌቲክስ ሁሌም የሚመዘገቡ ክብረ ወሰኖችን በይፋ ያጸድቃል፣ የተለያዩ ማጣራቶችን ምርመራዎችን ካደረገ በኋላ ማለት ነው። በዚህም መሰረት ረጅም ጊዜ ቆይቷል። የእሷ ቆይቶ ተረጋግጧል ማለት ነው። በትናንትናው ዕለት የዓለም አቀፉ አትሌቲክስ በድረገጹ አማካኝነት ይህንን ይፋ አድርጓል። ትዕግስት አሰፋ ያስመዘገበችው 2 ሰዓት ከ11 ደቂቃ ከ53 ሰከንድ የሆነ የማራቶን ክብረ ወሰን በስሟ ተመዝግቦላታል ማለት ነው። ከዚሁ ከአትሌቲክስ ጉዳይ ሳንወጣ የአራተኛው የኢትዮጵያ ማሰልጠኛ ማዕከላት አትሌቲክስ ሻምፒዮና እየተከናወነ ይገኛል። ሁለተኛ ቀኑ ላይ ነው የሚገኘው። ትላንት ነው የጀመረው ውድድሩ። በዚህም መሰረት ዛሬ የተደረጉ የተለያዩ የፍጻሜ ውድድሮች ነበሩ። በ100 ሜትር መሰናክል ሴቶች አበበች ተመስገን ከደብረ ብርሃን አንደኛ ወጥታለች። ትዕግስት ብርሃኑ ከተንታ፣ ትዕግስት በንቲም በተመሳሳይ ከተንታ ሁለተኛና ሶስተኛ የሆኑ አትሌቶች ናቸው። የ110 ሜትር የወንዶች መሰናክል ላይ ደግሞ ሚኪያስ ውቤ ከተንታ፣ አስፋው ተሾመ ከደብረ ብርሃን፣ አብርሃም ክብረት ከተንታ ከአንደኛ እስከ ሶስተኛ ይዘው አጠናቀዋል። የስሉስ ዝላይ ሴት አትሌቶች አዲስ ያለሙ ከተንታ፣ ሚቹ ሀላኬ እንዲሁም ደግሞ ገነቱ ከበደ ከቦሬ ሁለተኛና ሶስተኛ ሆነዋል። የ800 ሜትር የሴቶች ውድድር ተደርጎ ነበር። ምርጤ ገበየው ከተንታ አንደኛ ስትሆን ሀዊ ጉታ ከቦሬ፣ ደስታ ታደለ ከደብረ ብርሃን ሁለተኛና ሶስተኛ ሆነዋል። የ800 ሜትር የወንዶችን ስንመለከት ደግሞ ገለታ ደረሰና ምትኩ ዳባ የበቆጃ አትሌቶች ናቸው። አንደኛና ሁለተኛ ሆነዋል። ታከለ ሞሴ ከደብረ ብርሃን ሶስተኛ ነው። ሌላው የ3000 ሜትር የሴቶች ውድድርም ተከናውኖ ነበር። አልማዝ ዮሐንስ ከሀገረ ሰላም፣ አልማዝ ደምሴ ከደብረ ብርሃን፣ ጥሩ ቀለም በላይ ከተንታ ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘው አጠናቀዋል። የተለያዩ የአጫጭር ሜትር ውድድሮችም ተከናውነዋል። የ100 ሜትር ሴቶች ላይ ባንቻየሁ ቢክስ ከተንታ፣ ሰላማዊት ኮከብ ከደብረ ብርሃን፣ መሰረት ጌታቸውም ከደብረ ብርሃን ሁለተኛና ሶስተኛ ሆነዋል። ቢንያም ደመቀ ከደብረ ብርሃን አንደኛ ሆኗል። በወንዶች 100 ሜትር ውድድር መስፍን ሀሪሶ ከሀገረ ሰላም፣ ብሩክ ዳንኤል በተመሳሳይ ከሀገረ ሰላም ሁለተኛና ሶስተኛ የሆኑ አትሌቶች ናቸው።